መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ቀኑ በትእዛዝህ ይኖራል ይላል። እግዚአብሔር በፈጠረው ነገር ላይ ሾሟቸዋል። ከፈጠረው ነገር ደግሞ ቀንን ነው። ደስ ይበላችሁ፣ ይህ ቀን የእናንተ ቀን ነው ወገኖቼ። እግዚአብሔር በጊዜ ውስጥ አይኖርም። በእግዚአብሔር ዓለም ውስጥ ጊዜ የለውም፣ ሰዓት የለም፣ ደቂቃ የለም። ምክንያቱም እግዚአብሔር በአሁን ጊዜ የሚኖር አምላክ ነው። ይህ ቀን የእናንተ ቀን ነው። በጌታ በኢየሱስ ስም ተፈጸመ። እነግራቸዋለሁ። ይህ ቀን በኪዳን የታሰረ ቀን ነው። ሰላም የእግዚአብሔር ቤተሰቦች፣ ይህ በዚህ ሰዓት ወደ እናንተ የሚቀርበው ይህ ቀን የእናንተ ነው የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ በማለዳ ወደ እናንተ እየመጣን ፕሮግራማችንን በጸሎት ቀኖቻችሁ እንድትባርኩ በደስታ እንድትጀምሩ አብረን እንጸልያለን ማለት ነው። ስሙ ይባረክ። አስታውሱ፣ ይህ ቀን የእናንተ ቀን ነው። በዚህ ቀን ላይ እግዚአብሔር ሁል ጊዜ መልካምን ነገር ያደርጋል። ሁል ጊዜ ድንቅ ነገር ያደርጋል። በቀን ውስጥ እግዚአብሔር ሁል ጊዜ ያዘጋጀው መልካም ነገር ነው። So በዚህ ቀን ውስጥ ደግሞ እግዚአብሔር አንድ ነገር ያደርጋል። ከእግዚአብሔር ቃል አንድ ክፍል ላንብብላችሁና እንጸልያለን። ምክንያቱም ቀኖቻችሁ የደስታ እንዲሆኑ ግድ ነውና ቀኖቻችሁን በደስታ እንድትጀምሩ ይገባልና። ምክንያቱም ጠዋት ስትነሱ ማለዳችሁን ደስ ካላችሁ ቀኖቻችሁ ሁሉ በቀን ውስጥ የተዘጋጀውን ክብር ሁሉ ማግኘት ይሆንላችኋል። ምክንያቱም ደስታ ሁል ጊዜ ኃይል ስላለው ማለት ነው። ተመልከቱ፣ መዝሙር 16 በቅንፍ ቁጥር 11 ላይ እንደዚህ ይላል፣ የሕይወትን መንገድ አሳየኸኝ፣ የሕይወትን መንገድ አሳየኸኝ፣ ከፊት ጋር ደስታን አጠገብከኝ ይላል። በቀኝህም የዘላለም ፍስሐ አለ ይላል። የሕይወትን መንገድ ምን አልከኝ? አሳየኸኝ። የሕይወትን መንገድ አሳየኸኝ፣ ከፊት ጋር ደስታን አጠገብከኝ ይላል። አያችሁ፣ ከፊት ጋር ምን ደስታን አጠገብከኝ፣ ከፊት ጋር ደስታን አጠገብከኝ። እነግራችኋለሁ፣ ይህ ቀን የእናንተ ቀን ስለሆነ ቀኑን በደስታ ትጀምራላችሁ። ከፊት ጋር ደስታን ይላል። ይህ ነው ይሄ በአማርኛው ከፊት ጋር የሚለው በእንግሊዝኛው the presence ይለዋል። ማለት ክብርህ። አያችሁ፣ ደስታ ያለው በምን ውስጥ ነው? በክብር ውስጥ ነው። በመገኘት ውስጥ ያለ ክብር ነው። ማለዳችሁን በደስታ ልትጀምሩ፣ ማለዳችሁን ደስ እንድትሰኙ መንገድን የሚያሳይ እግዚአብሔር አለ። ደስ ይበላችሁ እናንተ የዘላለም ሕይወት ያገኛችሁ። ያላገኛችሁ ሰዎች ዛሬ እኔ አንድ እነግራችኋለሁ። የምትሄዱበትን መንገድ ካወቃችሁ በየማለዳው ደስታችሁ እየጨመረ ይመጣል። ለምን ካላችሁ ደስታችን በሚታይ ነገር ውስጥ አይደለም። ለዚህ ነው ነግሬያችኋለሁ። ትላንትናም ከትላንት በስቲያም ተነጋግረናል። በጌታ ምን ይበለ? ደስ ይበለ። ደስታችን በሚታይ ነገር ውስጥ አይደለም፣ በዘላለም ሕይወት ውስጥ ነው። በዘላለም ሕይወት ውስጥ ነው። እነግራችኋለሁ፣ የዘላለም ሕይወት ስላላችሁ ደስ ይበላችሁ። እነግራችኋለሁ፣ ደግሜ እላችኋለሁ፣ የእናንተ ደስታ ከምድር የጀመረ አይደለም። ከምድር የጀመረ አይደለም። ይህ ነው መጽሐፍ ቅዱስ ላይ አንድ ደስ የሚለኝ ቃል አለ። ምን መሰላችሁ? በትዕግስት ደስ ይበላችሁ፣ ታገሱ ይላል። ምክንያቱም ይህቺ የምናያት ምድር የምትጠፋ ናት፣ የምታልፍ ናት። በዚህ ቀን ውስጥ ግን ደስታችን ሙሉ የሚሆነው በምንድን ነው? በዘላለም ሕይወት ስናስብ። እኛ የዘላለም ሕይወት ያለን ሰዎች ነን ወገኖቼ። እግዚአብሔር ምሕረትን በማለዳ አዘጋጅቶ ቀኖቻችንን በደስታ እንድንጀምር፣ ደስታ የሚባለው ነገር በእኛ ውስጥ እንዲሆን ስንጀምር ከዚህ ከወደቀው ዓለም አይንጀምርም። ከየት እንጀምራለን? ከሰማይ። ከሰማይ ከላይ በወረደው የደስታ ኃይል፣ ከላይ በወረደው የደስታ የክብር ኃይል እንጀምራለን። ለዚህ ነው የሕይወትን መንገድ ምን አልከኝ? አሳየኸኝ። ከፊት ጋር ደስታን አያችሁ፣ ከፊት ጋር ምን ደስታን አያችሁ። በፊቱ ያለው ደስታ ነው። በ presence ውስጥ ምንድን ነው ያለው? ደስታ ነው ያለው። እግዚአብሔር በማለዳ ሁሌ ደስ እንድትሰኙ የሚፈልገው ለምንድን ነው? ምክንያቱም በተደሰታችሁ ቁጥር የላይኛውን መንገድ ታስባላችሁ። አንድ ጥቅስ ልጨምርላችሁ። ታውቃላችሁ ኢየሱስ ሉቃስ ወንጌል ምዕራፍ 10 ላይ እንደዚህ ብሎ ተናገረ። ሉቃስ ወንጌል ምዕራፍ 10 ላይ እንደዚህ አላቸው። ሁለት ሁለት አድርጎ ላካቸውና ሰባውን በደስታ ተመለሱ። ጌታ ሆይ አሉት። አያችሁ፣ በምን ተመለሱ? በደስታ ተመለሱ። አጋንንት በስምህ ተገዙልን ብለው ሲሉት እንደዚህ አላቸው፣ አጋንንት ስለተገዙላችሁ ደስ አይበላችሁ። ለምን? ምክንያቱም አንድ ነው። ምክንያቱም ስሞቻችሁ በሰማይ መዝገብ ስለተጻፉ በዚያ ምን ይበላችሁ? ደስ ይበላችሁ። አያችሁ፣ በኢየሱስ ስም ዛሬ ለአንዲት ነፍስ እናገራለሁ። ይህንን ፕሮግራም ለምታይ፣ በጎደለ ነገር ለምታጉረመርም፣ ደስታችሁ በሰማይ የተጻፈ መዝገብ አለ። በሰማይ የተጻፈ ስሞቻችሁ በሰማይ ተጽፏል። በሚሆነው ነገር እሱ rejoice happiness ነው። Rejoice ግን ያለው ወገኖቼ ስሞቻችን የታወቁ ናቸው። ማለዳችሁን ይኸውላችሁ ስትነሱ እናንተ የዘላለም ሕይወት ያላችሁ ናችሁ። እናንተ የዘላለም ክብር ያላችሁ ሰዎች ናችሁ። ኦ በጌታ በኢየሱስ ስም ዛሬ እናገራለሁ። እንዲህ ብለሃል፣ እንዲህ ብለሃል፣ እንዲህ ብለሃል። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስሞቻችሁ በሰማይ ስለተጻፉ ደስ ይበላችሁ። ኦ የደስታችሁ ምንጭ በሰማይ ባለው ክብር፣ በሰማይ በተዘጋጀላችሁ የክብር ኃይል የዘላለም ሕይወት ስለተዘጋጀ እናንተ ኦ በኢየሱስ ስም ዛሬ ማለዳችሁን በደስታ የምትጀምሩበት የክብር ኃይል ተለቀቀ። ምን አይነት ኃይል? የህይወትን መንገድ ምን አልከኝ? አሳየኸኝ። የህይወትን መንገድ ምን አልከኝ? አሳየኸኝ። የህይወትን መንገድ ምን አልከኝ? አሳየኸኝ። ከፊት ጋር ደስታን ምን አልክልኝ? ጨመርክልኝ። ዛሬ በኢየሱስ ስም የተጨመረ አለ። እናንተ ስሞቻችሁ በሰማይ ስለተጻፈ ኦ በጌታ በኢየሱስ ስም ደስ ይበላችሁ። ይህንን መልእክት አሁን ለምትሰሙ ሰዎች አንድ good news አለኝ። ቀኖቻችሁን በደስታ መጀመር ከፈለጋችሁ ህይወታችሁን ለክርስቶስ ስጡ። ምናልባት የምትሄዱበትን መንገድ የማታውቁ ሰዎች ዛሬ እኔ good news አለኝ፣ መልካም ዜና አለኝ። ደስታ ያለው እነግራችኋለሁ፣ ባላችሁ ነገር አይደለም። ደስታ ያለው በዘላለም ህይወት ውስጥ ነው። እነግራችኋለሁ፣ ማንም ሰው እዚህ ምድር ላይ ዘላለም ሆኖ አይኖርም። የዘላለም ህይወት ግን በሰማይ ተዘጋጅቶልናል። ለዚህ ነው እንደዚህ ያለ ኢየሱስ። አያችሁ፣ አጋንንት ስለተገዙላችሁ በዚህ ደስ አይበላችሁ። ምን ማለት ነው? ኃይላት ቢገዙላችሁ፣ የምትወዱትን ብታደርጉ፣ ገንዘብ ቢኖራችሁ፣ በዚህ ሁሉ ይሄ ሁሉ የሚያልፍ ነው። የማያልፍ ግን የዘላለም ቤት ተዘጋጅቶልናል። ስሞቻችን በሰማይ መዝገብ ተጽፎልናል። ደስ ይበላችሁ፣ እናንተ በእግዚአብሔር ዘንድ የታወቃችሁ ናችሁ። በእግዚአብሔር ዘንድ የታወቃችሁ ናችሁ። ደስታችሁ ፍጹም እንዲሆን ሃሌሉያ፣ ይህን አድርጎ አለ። ዛሬ በኢየሱስ ስም እናገራለሁ። ሕይወታችሁ በሰማይ መዝገብ ተጽፏል። እናንተ በእግዚአብሔር ዘንድ የታወቃችሁ ናችሁ። እናንተ በእግዚአብሔር ዘንድ በጌታ በኢየሱስ ስም እናገራለሁ። ደስታችሁ በዘላለም ክብር ውስጥ ነው። ደስታችሁ በሰማይ ባለ የክብር ኃይል ነው። እነግራችኋለሁ። የአሁኑ መከራችን አለ ጊዜያዊ ነው። የዘላለም አለ፣ የማያልፍ አለ፣ የማያልቅ አለ። ሁል ጊዜ ደስታ ያለበት ሐዘን የሌለበት ስፍራ አለ። ያንን ስፍራ እያሰብን ደስ ይለናል። ደስ ይበላችሁ። እናንተ በዘላለም ክብር ውስጥ የተዘጋጃችሁ ናችሁ። እናንተ ለሰማዩ ክብር የተለያችሁ ናችሁ። እናንተ ተራ ሰዎች አይደላችሁ። እናንተ በእግዚአብሔር አምሳል የተሰራችሁ ናችሁ። ደስታችሁ ፍጹም እንዲሆን ይህንን እነግራችኋለሁ አለ። ደስታችሁ ፍጹም እንዲሆን፣ ደስታችሁ ፍጹም እንዲሆን እነግራችኋለሁ። ደስታ ፍጹም ይሆናል። በምን? በላይ በሆነ ክብር፣ በላይ በሆነ በሰማይ በተዘጋጀ። ነግሬያችኋለሁ። ባለፉት ሳምንት ባለፈው ጊዜ ነግሬያችኋለሁ። እንደዚህ የሚል አለ አይደለ? ምን የሚል? የእግዚአብሔር መንግስት መብልና መጠጥ አይደለም አለ። አያችሁ፣ መብልና መጠጥ አይደለም፣ ደስታ ያለው በክብር ውስጥ የተዘጋጀላችሁ ነው። እነግራችኋለሁ፣ ክብራችሁ ያማረ ነው። እናንተ ዘላለማዊ ውስጥ በሆነው የህይወት ስርዓት ውስጥ ገብታችኋል። መንገዳችሁ ቀንቷል። ይህ ማለዳችሁ ዛሬ በደስታ እንድትጀምሩ የዘላለሙን ታስባላችሁ። የጎደላችሁን ሳይሆን የዘላለሙን ታስባላችሁ። በዘላለም ውስጥ ያለ ክብር አለ። ይህ ክብር ምንድን ነው ካላችሁ፣ ኦ ዛሬ በጌታ በኢየሱስ ስም ደስታችሁ ከምድር የጀመረ አይደለም። ደስታችሁ ከሰማይ የጀመረ ነው። ደስታችሁ ከሰማይ የጀመረ ነው። ደስታችሁ በሰማይ የተዘጋጀላችሁ የክብር ኃይል ነው። ደስታችሁ የተዘጋጀው በሰማይ ክብር ነው። ስለዚህ ደስ ይላችኋል። እነግራችኋለሁ፣ ደስ ይላችኋል። ደስታችሁ ምንድን ነው ከተባለ ስማችሁ ተጽፏል። ስማችሁ ተጽፏል። ስማችሁ በሰማይ ተመዝግቧል። ምን የሚል ስም? ኦ የምወደው ልጄ፣ የምወዳት ልጄ፣ ኦ እሷ ናት። በኢየሱስ ስም ዛሬ በዚህ ደስታ ደስ ይላችኋል። በክርስቶስ ያገኛችሁትን በዘላለም ሕይወት ውስጥ በዛ መደሰት ይሆንላችኋል። የምድሩን ሳይሆን የሰማዩን ማሰብ ይሆንላችኋል። የሰማዩን ክብር በጌታ በኢየሱስ ስም በእናንተ የሕይወት ስርዓት ውስጥ፣ በእናንተ ማለዳ ውስጥ የደስታን ጅማሬ በሆነው በዘላለም ሕይወት ውስጥ ትጀምራላችሁ። ይህ ቀን የእናንተ ቀን ነው። ይህ ቀን ያንተ ቀን ነው። ይህ ቀን ያንቺ ቀን ነው። በዚህ ቀን ውስጥ ሃሌሉያ ደስ እንድትሰኙ ይህንን አዋጅ አውጅባቸዋለሁ። እናንተ የዘላለም ሕይወት ያላችሁ ናችሁ። እናንተ በአምሳሉ በእግዚአብሔር ክብር የተሰራችሁ ናችሁ። የእናንተ ዋጋ ነፍስ ነውና በተከፈለላችሁ ዋጋ ደስ ይላችኋል። በተከፈለላችሁ ዋጋ ደስ ይላችኋል። ቀኖቻችሁ ተባርከዋል። ቀኖቻችሁን በዘላለማዊ ሕይወት ውስጥ አስገብታችሁ ኦ በኢየሱስም ደስ ይላችኋል። ደስታችሁ ፍጹም ሆነ። ደስታችሁ ፍጹም ሆነ። ደስታችሁ ፍጹም ሆነ። ኦ በጌታ በኢየሱስ ስም በክርስቶስ በመስቀሉ ስራ በተሰራላችሁ ስራ ደስ መሰኘት ተጀመረ፣ ተጀመረ። ዛሬ በኢየሱስ ስም ጎደለኝ ብላችሁ ባላችሁት፣ ትላንትና ባጉረመረማችሁበት፣ ዛሬ ማለዳችሁ ግን በደስታ ሆነ። ደስታችሁ ደግሞ ምድር ላይ የተሰራ አይደለም፣ ምድር ላይ የተሰራ አይደለም። ሰማይ በተዘጋጀ ክብር፣ በሰማይ በተደረገ ነገር ኦ በኢየሱስ ስም መንገዳችሁ የታየ ነው። መንገዳችሁ የታየ ነው። የመንገዳችሁ ፍጻሜ የተረጋገጠ ነው። እናንተ የዘላለሙን መንገድ ጀምራችኋል። የዘላለሙን መንገድ ጀምራችኋል። እሱም ማለዳችሁ ላይ ደስታ ሆነላችሁ። በኢየሱስ ስም ባረኳችሁ። ቀናችሁ ተባርኳል። ቀናችሁ የደስታ ቀን ሆኗል። ደስታችሁ በምድር የሚታየው ሳይሆን በሰማይ በተደረገ የክብር ኃይል ሆነላችሁ። በኢየሱስም ቆም ብላችሁ ፍጻሜያችሁን ማየት ሆነላችሁ። የእናንተ ፍጻሜ የክብር ሆነ። የእናንተ ፍጻሜ የደስታ ሆነ። የህይወትን መንገድ አይታችኋል። የጀመራችሁት የህይወት ጎዳና ወደ ፍጻሜ የሚያደርስ እንዲሁም የሚታወቅ ሆነላችሁ። ኦ ተባረኩ። ቀኖቻችሁ የደስታ ቀን ሆነ። ደስታችሁ ደግሞ በምድር በሚታየው ነገር ሳይሆን በሰማዩ ክብር ሆነላችሁ። ተፈጸመ። እሰይ! ዛሬ ቀናችሁ እንደዛ ሆነ። ደስ ይበላችሁ። ይህ ቀን የእናንተ ቀን ነው። ይህ ቀን ያንቺ ቀን ነው። ይህ ቀን ያንተ ቀን ነው። በኢየሱስ ስም ጸለይኩኝ። አሜን። ተባረኩ። መልካም ቀን ሆኖላችኋል።